ስለዚህ ዳኛውም ለብዙ ዳኛ መማሪያ ነው መሆን ያለበት። ጠበቃውም እሱ ጠበቃ ላይ የሚደረገው ውሳኔና እርምጃ ለብዙ ጠበቆች መማሪያ ነው መሆን ያለበት። እኔ የሄቨን ነገር አቃጠለኝ። እኔ እናት ነኝ። እኔ እናት ነኝ። ዕቃ ልገዛ ወጥቼ ልጆቼን ተመልሼ እስከማይ ድረስ ምን እንደሚሆኑ።
ፍትህ በእናንተ እጅ ልታሰፍኑልን ትችላላችሁ ወይ? ሙሉ ህዝቡ የሚፈልገው ከመንግስት ግን ማግኘት ያልቻለው ትልቅ ነገር አለ። So እሱን ልታደርጉልን ትችላላችሁ ወይ?
የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ።
ይህ ሰውዬ ከደፈራት በኋላ የገንዛ ልጆቹን ነው ከማህፀኗ የፈሰሰውን ደም ሲያስጠርጋቸው የነበረው። ምን አይነት ዘመን ላይ ነው የደረስነው? ከዚች እናት ጎን መቆም አለብን።
የሄቨን ደፋሪና ገዳይ በሞት የሚቀጣበት የህግ አግባብ ይኖር ይሆን?
ሰሞኑን በማህበራዊ ሚዲያ ሲዘዋወር የነበረው በግፍ ተደፍራና ተገላ የነበረችው የ7 ዓመት ህፃን የሄቨን ጉዳይ ከኢትዮጵያ አልፎ በዓለም አቀፍ የበርካቶችን ትኩረት ስቧል። በርካታ አገር ውስጥና ዓለም አቀፍ ተጽዕኖ ፈጣሪዎችና የ social media content creator ኦችም ጉዳዩን እየተቀባበሉ የሚዲያ ዘመቻቸውን ፍትህ ለሄቨን ማለታቸውን ቀጥሏሉ።
A rapist who causes physical injury, mental injury, or death, the law should be able to punish them with a life imprisonment or should be put to death, or else they will continue doing it. This is the story of a 7-year-old girl in Ethiopia who has been raped brutally and murdered by the landlord of the house they were living in. My heart breaks for her whenever I think about what she went through. How tiring it is to hear horror stories like this one every now and then. We need to act and punish those who inflict harm to any woman and girl. We can all use our social media platform to engage more critically with the content that we create about this and bring justice.
በርካታ ሴቶችና እናቶችም ስለ ሄቨን ጉዳይ ፍትህ እንሻለን እያሉ ደማቸውን እያነቡ ይገኛሉ።
ስለዚህ ዳኛውም ለብዙ ዳኛ መማሪያ ነው መሆን ያለበት። ጠበቃውም እሱ ጠበቃ ላይ የሚደረገው ውሳኔና እርምጃ ለብዙ ጠበቆች መማሪያ ነው መሆን ያለበት። እንደዚህ አይነት ግፍ የሚሰሩ ሰዎች ላይ የሚተባበሩትን ከላይ አንስተ እስከታች ትክክለኛውን ፍርድ ሊያገኙ ይገባል። እሱን ደግሞ አዲስ አበባ አምጥታችሁ እንደው አሳዩን፣ እንደው አሰሙን። እስቲ ተቃጠልን። እኔ የሄቨን ነገር አቃጠለኝ። እኔ እናት ነኝ። እኔ እናት ነኝ። ዕቃ ልገዛ ወጥቼ ልጆቼን ተመልሼ እስከማይ ድረስ ምን እንደሚሆኑ፣ ምን ሆነ ይሆን፣ ወድቀው ይሆን? ሰው አነካቸው አይደለም። እዚህ ሰው ጋር አትትልም።
የባህር ዳር ወጣቶች ከዚህ የተሻለ አጋጣሚ አታገኙም ራሳችሁን ለማሳየት። መንግስት ለ120 ሚሊዮን ህዝብ የከለከለው ፍትህ የእናንተ እጅ ላይ ነው ያለው። 120 ሚሊዮን ህዝብ፣ አንዲት ጨቅላ ህፃን እና አንዲት ምስኪን እናት አጥብቃ የምትፈልገው ነገር እናንተ እጅ ላይ አለ። እሱን ማድረግ ትችላላችሁ ወይ? ፍትህ በእናንተ እጅ ልታሰፍኑልን ትችላላችሁ ወይ? ሙሉ ህዝቡ የሚፈልገው ከመንግስት ግን ማግኘት ያልቻለው ትልቅ ነገር አለ። So እሱን ልታደርጉልን ትችላላችሁ ወይ? ለእናትየውም ቢሆን እኛ ያ አውሬ አይወክለንም፣ ልጅሽን ደፍሮ አጥር ስር የጣለልሽ ሰውዬ እሱ ወንድ እኛን አይወክለንም በሏት፣ የምትፈልገውን ነገር በመስጠት። እና ምንድን ነው ህዝብ የሚፈልገው ነገር እናንተ እጅ ላይ፣ እናንተ አካባቢ ላይ አለ። ህዝብ አጥብቆ የሚፈልገው ነገር እናንተ አካባቢ፣ እናንተ እጅ፣ እናንተ አቅራቢያ ነው ያለው። እድሉን ሰጥታችሁት ሌላ ሰው ደፍሮ ከምትጸጸቱ ከአሁኑ ማድረግ ያለባችሁን ታውቃላችሁ። አመሰግናለሁ።
በሀገራችን ኢትዮጵያ በሴቶችና ህጻናት ላይ የሚደርሰው ጥቃት መበራከት ከጀመረ ሰነባብቷል። ለዚህም ምክንያት ደግሞ ወንጀለኛው ለሰራው ወንጀል የሚቀጣ ህግ እያለ ነገር ግን እንደ ህጉ ሳይሆን ለሆዳቸውና ለኪሳቸው ሲሉ ኢፍትሐዊ የሆነ ፍርድን የሚፈርዱ ሕሊና የሌላቸው ዳኞችና የፍትህ አካላት መኖራቸው ነው። ለመሆኑ ስለ ህፃን ሄቨን ጉዳይ የኢትዮጵያ የወንጀለኛ መቅጫ ህግ ምን ይላል?
የሄቨን ደፋሪና ገዳይ በሞት የሚቀጣበት የህግ አግባብ ይኖር ይሆን? በ social media ላይ የፍርድ ቤቱ ውሳኔ ተብሎ ሲዘዋወር ያገኘሁት አለ። እዛ ላይ ፍርድ ቤቱ የተጠቀመው የወንጀል ህግ አንቀጽ 539 ንዑስ አንቀጽ 1 ሐመሩ ሐ ላይ የተመለከተው የህግ ክፍል ነው። ይህ የህግ ክፍል የሚለው አንድን ወንጀል ለመፈጸም ወይም ደግሞ የተፈጸመ ወንጀል ለመደበቅ ሲባል ሰውን አስቦ የገደለ ሰው እድሜ ልክ ጽኑ እስራት ወይም ደግሞ በሞት እንደሚቀጣ ተደንግጎ የሚገኝ ስለሆነ ይህ የሄቨን ደፋሪና ገዳይ በሞት የሚቀጣበት እድል አለ። ስለዚህ ስር ፍርድ ቤት ላይ የተሰጠው ውሳኔ ተገቢ ነው ብዬ አላምንም። ፍርዱ ሊሻሻልና በተገቢው አንቀጽ ላይ የተቀመጠው ፍርድ ተፈጻሚ ሊሆን ይገባል።
በሀገራችን ኢትዮጵያ ፍትህ ሲዛባና ተበዳዮቹ ደማቸውን ሲያነቡ ስናይ የመጀመሪያችን አይደለም። በተለይም በሴቶችና ህጻናት ጉዳይ በሐዋሳ ከተማ በአንድ የባለስልጣን በግል ጠባቂ ተጠልፋና ተደፍራ፣ ነገር ግን ወንጀለኛው ተገቢውን ቅጣት ባለማግኘቱ ላዘነችው ልጅ የሚዲያ ዘመቻ ማድረጋችን የሩቅ ታሪክ አይደለም። ዛሬም በግፍ ተደፍራ የሞተችውን የህፃን ሄቨንን ህይወት መመለስ ባንችልም እንኳን ወንጀለኛው ተገቢውን ቅጣት በማግኘት ለብዙዎች መማሪያ እንዲሆንና በየቦታው ድምጻቸው ታፍኖ ለቀሩ ሴቶችም ፍትህን እንሻለን በማለት ድምፅ መሆን እንችላለን። ፍትህ ለህፃን ሄቨን፣ ፍትህ በየቦታው አካላዊና ስነ ልቦናዊ ጥቃት ለሚደርስባቸው ሴቶችና ህጻናት።
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት፣ ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ፣ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ቡዳ ህፃን ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። እህል በላት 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 በላት፣ አፈር ይብላ አፈር ያስበላው በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟ ልናስመልስላት፣ ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።